አስቸጋሪ ሁኔታ አልፈን 2018 ዓ.ም የበጀት ዓመት የእቅድ አፈጻጸማችን ለመገምገምና የ2018 ዓ.ም የእቅድ orientation ለመስጠት ነው የዚህ ዋናው የዚህ ስብሰባ ዓላማው። ስለዚህ ሁላችሁም እንኳን ደህና መጣችሁ እላለሁ። 2017 እንግዲህ በርካታ ነገሮችን ያሳለፍንበት፣ በርካታ ውስብስብ ነገሮችን የተሻገርንበት፣ በርካታ ደግሞ መልካም ነገሮች የተመዘገቡበት ሁኔታ ነው። ያው እንደምናውቀው 2018 ዓ.ም፣ 2017 ዓ.ም በማረሚያ ቤቶቻችን ላይ በርካታ የጥቃት ሙከራዎች የተከናወኑበት፣ ነገር ግን ደግሞ ይህን ጥቃት በብቃት በጀግንነት የመከትንበትና ታራሚዎች እንዳይበተኑ ያደረግንበት ወቅት ነው።
የተከበሩ ኮሚሽነር ሀብታሙ ሲሳይ፣ የአማራ ክልል ማረሚያ ቤቶች ኮሚሽን ኮሚሽነር፣ የተከበራችሁ የኮሚሽኑ አመራሮች እንደየማዕረጋችሁ፣ የዞን ማረሚያ ቤት ኃላፊዎች እና ለዚህ ፕሮግራም ጥሪ ተደርጎላችሁ የመጣችሁ የዚህ ፕሮግራም ተሳታፊዎች፣ እናንተ ፊት ቀርቤ ለመጀመሪያ ጊዜ እንግዲህ ስለ ማረሚያ ቤት ተግባርና ፕሮግራም አስመልክቶ ይህን መድረክ እንዲከፍት እድሉን ስላገኘሁ በጣም ደስተኛ ነኝ። እንኳንስ ተገናኘን፣ እንኳንስ አብረን ለመስራት አበቃን እላለሁ።
የ2018 እቅድ orientation ላይ የምናቀርበው ሰነድ የ2017 እቅድ አፈጻጸም ደግመን እዛ ላይ ስለማናየው እዚህ ላይ ካየነው በቂ ስለሚሆን በደንብ ብንከታተለው ለዛኛው ውይይታችን የበለጠ አቅም ይሆነናል እና እሱን በትኩረት እንድትከታተሉን አደራ ለማለት ፈልጋለሁኝ። ይህንን ብዬ የአማራ ክልል ማረሚያ ቤት ኮሚሽን የ2017 በጀት ዓመት የስራ አፈጻጸም አጭር ሪፖርት ነው። መግቢያ አለው። መግቢያ አጠር ባለ መንገድ ተዘጋጅቷል። የአማራ ክልል ማረሚያ ቤት ኮሚሽን በማቋቋሚያ አዋጅ ቁጥር 295/2017 የተሰጠውን ተግባርና ኃላፊነት በብቃት ለመፈጸምና ግዴታውን በሚገባ ለመወጣት ያስችለው ዘንድ በርካታ ጥረቶችን እያደረጉ ያለ ሲሆን በስሩ ያሉ የዞንና ወረዳ ማረሚያ ቤቶችም ይህንኑ የተቋሙን ተልእኮና ራዕይ ለማሳካት የሚያስችሉ ተግባራትን ሲፈጽሙ ቆይተዋል። በበጀት ዓመቱ በኮሚሽኑ ተግባራዊ ሊደረጉ በእቅድ የተያዙ ዋና ዋና ግቦች አሉ። እነዚህም የመጀመሪያው የአቅም ግንባታ ስራዎችን ማከናወን ነው። እቅዶቻችን ቅድም ክቡር አቶ ብርሃኑ ሲሉ እንደነበረው የ3 ዓመት የፍትህ ዘርፍ የትራንስፎርሜሽን እቅድ አለ፣ ወይም የፍትህ አካላቱን በጠቅላላ የሚያስተሳስር የታቀደ እቅድ አለ። ከዛ ጋር ተናባቢ ናቸው። የአቅም ግንባታ ስራዎችን ማከናወን፣ ሁለተኛ የመልካም አስተዳደር ጥያቄዎችን መፍታት፣ ሶስተኛ ለስራ የሚያስፈልጉ የሎጂስቲክ አቅርቦቶችን ማሟላት፣ አራት የማረሚያ ቤቶችን ደህንነት ማረጋገጥ፣ አምስት የታራሚዎችን ፍትሃዊ አስተዳደር ማሻሻል፣ ስድስት የታራሚዎችን መሰረታዊ ፍላጎትና ጤና አገልግሎት ማሻሻል፣ ሰባት ታራሚዎች የእውቀትና የክህሎት ባለቤት እንዲሆኑ የእርምት ስራችንን ማሻሻል፣ ስምንት የተጀመሩ የካፒታል ፕሮጀክት ግንባታ ስራዎችን ማጠናቀቅ፣ ዘጠኝ የሪፎርም ስራዎችን በውጤታማነት መፈጸምና ጠቅላላ እነዚህ ሁላ ስራዎች ማሳረጊያ የሚሆነው ደግሞ የህዝብ ግንኙነት ስራችንን ማጠናከርና ማሻሻል የሚሉ ዋና ዋና ግቦች ተይዘው ወደ ስራ ተገብቶ እንደነበረ ሁላችንም የምናስታውሰው ነው። በዚህም መሰረት በበጀት ዓመቱ መጀመሪያ ላይ በዝግጅት ምዕራፍ የተከናወኑ ተግባራት ምን ምን ነበሩ የሚለውን ቀድመን ለማየት እንሞክራለን ማለት ነው። በዝግጅት ምዕራፍ የተከናወኑ ዋና ዋና ተግባራት የሚባሉት በጥንካሬ ያየናቸው የመጀመሪያው ለእቅድ ዝግጅት መነሻ ሊሆኑ የሚገባቸውን ቁልፍ ተግባራትንና የመልካም አስተዳደር ችግሮችን የመለየት ስራ ለመስራት ጥረት መደረጉ እንደ አንድ ጥንካሬ ተወስዷል። የዛሬ ዓመት ሐምሌ ላይ ሆነን ማለት ነው። ቀጥሎ የበጀት ዓመቱን የትኩረት አቅጣጫዎችና ዋና ዋና ግቦችን የመለየትና በማኔጅመንት የጋራ በማድረግ ወደ ስራ መገባቱ ይሄ እንደ አንድ ጥንካሬ ተወስዷል። ሌላው ያለፈውን የ2016 በጀት ዓመት እቅድ አፈጻጸም በመገምገም በተቋሙ በእቅድ አፈጻጸም ላይ የነበሩ ጠንካራና ደካማ ጎኖችን በመለየት ለእቅድ ዝግጅት ስራው እንደ ግብአት መወሰዱ እንደ አንድ ጥንካሬ ተወስዷል። የ2016 ስራ አፈጻጸም ሲገመገም ምን ጥንካሬ ነበረን፣ ምን ጉድለት ነበረን፣ ከጉድለቶቻችን ምን እንማራለን፣ ከዚህ ጉድለት ተነስተን 2017 ላይ ክፍተቶቻችንን እንዴት እንሙላቸው የሚል ውይይት ተደርጎ ሀሳቦቹ የእቅድ ሰነዱ አካል ሆነው ወደ ስራ መገባቱ እንደ አንድ ጥንካሬ ነው የተወሰደው። ሌላው የአባላትና ሰራተኞች የስራ አፈጻጸም ውጤት በወቅቱ መሟላቱና የመጀመሪያው 6 ወር ደግሞ ውጤት ተኮር እቅድ ለሁሉም ሰራተኞች መሰጠቱ እንደ አንድ ጥንካሬ ተወስዷል ማለት ነው። ሌላው የኮሚሽኑ የ2017 በጀት ዓመት እቅድ በወቅቱ ታቅዶ በየደረጃው ላሉ አመራሮችና ፈጻሚ ባለሙያዎች የእቅድ orientation እንዲሰጥ የማድረግና መሰል ተግባራት መከናወኑ እንደ አንድ ጥንካሬ ተወስዷል። ሌላው የ2016 በጀት ዓመት የበጀት ማጠቃለያ በ IBEX እና በ Excel በመስራት ከገንዘብ ቢሮ ጋር በመናበብ በጀት እንዲዘጋ መደረጉና የ2017 በጀት ዓመት ከገንዘብ ቢሮ በጥቅል ከመጣ በኋላም በቀመር ተሰርቶ ለሁሉም ዞንና ወረዳ ማረሚያ ቤቶች በወቅቱ እንዲደርሳቸው መደረጉ በጥንካሬ የሚወሰዱ ናቸው ማለት ነው። ሌላው ዞኖችና ወረዳዎች በየአርዕስቱ ደልድለው ከላኩ በኋላ በአይሪክስ ተመዝግቦ ገንዘብ ቢሮ ጋር በመናበብ ጸድቆ ወደ ስራ እንዲገባ መደረጉ፣ እንዲሁም የኮሚሽኑ 2017 በጀት ዓመት የመልካም አስተዳደር የንቅናቄ እቅድ ታቅዶ ለኮሚሽኑ አመራሮች orientation መሰጠቱና ለዞንና ወረዳ ማረሚያ ቤቶችም በወቅቱ እቅዱ እንዲደርሳቸው መደረጉና መሰል ተግባራት በዝግጅት ምዕራፍ የተከናወኑና በጥንካሬ የታዩ አፈጻጸሞች ናቸው ማለት ነው። ዝግጅት ምዕራፋችን ላይ በጥረት ያየናቸው አምና በህን ጊዜ ላይ ሆነን ማለት ነው። የበጀት ዓመቱን ማጠቃለያ የስራ አፈጻጸም ሪፖርት በወቅቱ ሰርቶ አለመላክ እንደ አንድ ጥረት ታይቷል። ይሄ ወረዳዎች ለዞን፣ ዞን ለክልል በወቅቱ ሪፖርቱን አደራጅቶ በመላክ ረገድ ውስንነት ነበር። ሌላ የሚላኩ ሪፖርቶችም የጥራት ወይንም የተአማኒነት ችግር ያለባቸው መሆኑ፣ አንዱ ከአንዱ data ጋር የተደበላለቀ መሆኑ ተአማኒነት እንዳይኖረው ማድረጉ በእጥረት የታየ ነው። ሌላው አንዳንድ ማረሚያ ቤቶች የበጀት እቅድን በወቅቱ ሰርቶ ያለመላክ፣ ዘግይቶ ከመጣ በኋላ የጥራት ችግር ያለበት መሆን እንደ አንድ ጥረት ታይቷል፣ ተገምግሟል። በተለይም ነባር ማረሚያ ቤቶች ለእድሳትና ጥገና የሚያስፈልጋቸውን በጀት በሚገባ በባለሙያ አስጠንተው እንዲያቀርቡ ቢገለጽላቸውም ፈጥኖ ምላሽ አለመስጠትና መሰል ጉዳዮች በእጥረት የታዩ እንደነበሩ ለመገምገም ተሞክሯል ማለት ነው። ከዚህ ቀጥለን የምናየው በተግባር ምዕራፍ በየስራ ዘርፉ የተከናወኑ ዋና ዋና ተግባራት ነው። የመጀመሪያ የምናየው ያው እቅድ ስናቅድ የኛ ሀብታችን የመጀመሪያው ሰው ነው፣ የሰው ኃይላችንን ነው። በዚህም መሰረት በበጀት ዓመቱ የነበረን የፖሊስ አባላት ወንድ 2936፣ ሴት ወደ 628፣ በድምሩ 3564 የፖሊስ አባላትና ወደ 751 ሲቪል ሰራተኞች በጠቅላላው ወደ 4313 የሰው ኃይል ይዘን ነው አጠቃላይ ስራዎቻችንን እየሰራን የቆየነው።
ተመሳሳይነት ያለው ስራም ብንሰራ ግን ደግሞ አንዳንዱ ደግሞ የ system እንትንም ስለሚኖር በእኔ እምነት ሁሉም ማረሚያ ቤት አጠር አጠር ባለ መልኩ እያቀረበ ግን የተለየ አሁን ይሄ detail እኛ ያቀረብነው ሪፖርት ባታቀርቡት።
ታቅዶበት ደብረ ማርቆስ ማረሚያ ቤት ለምን አይፈርስም በሚል እቅድ ወጥቶ በቂ orientation ተሰጥቶ ተደራጅተው መጥተው በዚህ ዓመት እንኳን ሁለት ወይም ሶስት ጊዜ ከባድ ጥቃት ፈጽመውብናል። ይሄንም በአስተማማኝ ሁኔታ የተከላከልንበት መንገድ ተሞክሮ የሚወሰድበት ነው ብለን እናስባለን። ሌላ እንግዲህ ከማረሚያ ቤት መደበኛ ስራዎች ባሻገር ይህንን ሁኔታ እየተከላከልን ያለ ነው ወጣ ያለ አሰራር ስርዓት በመከተል ነው። የተለመደውን የቋሚና የተንቀሳቃሽ ጥበቃ ስምሪት መስጠት ብቻ ሳይሆን ከዚህ ወጣ ያለ የስምሪት ስርዓት በመከተል ነው። በዚህ የተለያዩ የጥበቃ አደረጃጀቶች አሉ። ተሽከርካሪ ፍተሻ እናደርጋለን። የአድማ መከላከል ስርዓት ራሱን የቻሉ የፖሊስ ኃይላትን በስነ ምግባራቸው፣ በወታደራዊ ቁመናቸው፣ በግዳጅ አፈጻጸማቸው ደፋር የሆኑ ሰዎችን ለይተን አጭር ስልጠና ሰጥተን 2016 ላይ ከአድማ ብተና መሳሪያዎችን አሟልተን የሚተኮሱ አስለቃሽ ጭሶችን እነዚህ ሁሉ አሟልተን ያደራጀ ነው። ታራሚው አመፅ እንዳያስብ አድርጎታል ማለት ነው። ሌላው በበጀት ዓመቱ ምንም አይነት የጦር መሳሪያ ይዞ የከዳ አባል በሶስቱ ማረሚያ ቤት አላጋጠመንም ማለት ነው። ከዞን የጸጥታ አካላት ጋር እንግዲህ ማረሚያ ቤታችን ስሙ በጣም ተገንብቷል። እዚህ ከማረሚያ ቤት በላይ እንደውም ውጭ ላይ ስንሄድ ስለኛ ብዙ እስከሚደንቀን ድረስ ነው አድናቆት የሚቀርብልን። በዚህ ምክንያት ከዚህ በፊት ያልተለመደ የወገብ ትጥቅ ተሰጥቶናል። በዚህ ዓመት በልዩነት ሰባት የወገብ ትጥቆችን እዚያ ያሉ ማረሚያ ቤት አመራሮች የታጠቁ ተብሎ ተወስኖልን ለማኔጅመንት አመራርና ለጥበቃ ዘብ ኃላፊዎች፣ shift መሪዎች አስታጥቀናል ማለት ነው። ሌላው በጥንካሬ እንትን የምንለው ሁለቱ የወረዳ ማረሚያ ቤቶች ከማረሚያ ቤት ውጭም ሌላ ግዳጅ ሲፈጽሙ ነው የነበሩ። በዚህ ዓመት ከሌላው የጸጥታ ኃይል በተሻለ ከሚሊሻ፣ ከመደበኛ ፖሊስ፣ ምናልባት አድማ ብተናው የተደራጀ ስለሆነ ይበልጣቸው ካልሆነ በስተቀር ከሚሊሻም ይሁን ከፖሊስ የተሻለ የማረሚያ ቤት ኃይል የሚፈጽም በመሆኑ ብቸና ላይ አደጋ አጋጥሞ ያንን እንዲታጠፍ ስናደርገው መቀበል አቅቷቸው ነበር። አካባቢ የፖለቲካና የጸጥታ አመራሮች አታንሱብን እስከሚል ድረስ ማለት ነው። ለምንድን ነው የማረሚያ ቤት ፖሊሶች ወጥተው የሚሰሩት የኦፕሬሽን ስራ ከሌላው ኃይል የተሻለ የነበረ በመሆኑ ይሄ እንደ ተሞክሮ የሚወሰድ ነው ተብሎ ከማረሚያ ቤት አንጻር ተገቢ ነው ተገቢ አይደለም ብለን አስቆመነዋል። ግን ወቅቱ ከሚጠይቀው ሁኔታ አንጻር ማረሚያ ቤቶችም ሰላም የሚሆኑ አካባቢው ሰላም ስለሆነ ይሄንን ድጋፍ አድርገው ማረሚያ ቤቶቻችን ሲሰሩ ነበር ማለት ነው።
መጀመሪያ የሰው ኃይላችን ላይ
ሀሳብ አለው ኮሚሽኑ ወይም እንዲገመገም ይፈልጋል። በዚህ ውስጥ የአባላት የመሪ ዲሲፕሊናቸው፣ የእርስ በርስ ግንኙነታቸው፣ የአገልግሎት አሰጣጥን በዚህ ውስጥ አካተን እንድናይ ይፈልጋል። ከዚህ አንጻር እንደ ኮምቦልቻ ማረሚያ ቤት ይህን ለማምጣት ምን ስራ ተሰሩ ወይም ምን ታቅዶ ምን ተፈጸመ ለማለት የሰው ኃይላችንን ከማልማት ወይም ከማሻሻል ረገድ በትልቁ የኛ ሰዎችን ወይም እያንዳንዱ መሪዎችን ለብቻ ተመሪዎችን ለብቻ አድርገን ስልጠና አዘጋጅተናል። ስልጠና አዘጋጅተን ስልጠናውን ስንሰጥ ደግሞ ከስልጠና በኋላ የሚጠበቀው ውጤት አስቀምጠን ነግረን መጀመሪያ ማኔጅመንቱን ነው። ማኔጅመንቱን የአመራር ምንነት ረጅም ጊዜ ስለሆነ የአመራር ስልጠና የወሰድነው፣ እንደዚሁም ስነ ምግባርና አገልግሎት አሰጣጥ በሶስቱ ርዕስ ጉዳዮች ላይ ደሴ ላይ ስልጠና ሰጥተናል። ሻል ባለ ሰው እዛ ላይ ስልጠና ስንሰጥ ንድፈ ሀሳቡን ብቻ ሳይሆን የኛን ማረሚያ ቤት በአመራር ንድፈ ሀሳብ ውስጥ እያስገባን ጥንካሬዎቹን፣ ድክመቶቹን ስልጠና ወስደናል። ቀጥለን ደግሞ በማዕረግ ከዋና ኢንስፔክተር በላይ ያሉት የትኛው መደብ ላይ ይሁን ከዋና ኢንስፔክተር በላይ ያሉትን ሰዎች በስልጠና እንዲያልፉ አድርገናል። ቀጥለን መስመራዊ መኮንኖች፣ ከዛ በታች ሌላ ፈጻሚ ባለሙያዎችን የ staff ኡን civil military እንዳለና ጥበቃ ላይ ያሉትን ደግሞ ከጋንታ መሪ በላይ ያሉትን በዚህ ስልጠና ውስጥ እንዲያልፉ አድርገናል። ይህን ካደረገ በኋላ ከስልጠናው የምንጠብቀው ብለን የተነጋገርነው መሪ የሚሆነው ሰው አሁን አይደለም መዘጋጀት ያለበት፣ መሪ ሲጠፋ ቀድሞ ነው ማዘጋጀት ያለበት። ስለዚህ ኮማንደር፣ ምክትል ኮማንደር፣ ሻለቃ ወይም ዋና ኢንስፔክተር ያሉት ሰዎች በግልጽ ተነግሯቸው ተኪ ቦታ ላይ መቀመጥ እንዳለባቸው ተማምነናል። በዚህ መሰረት ወደ 14 የስራ መደቦችን shift አድርገናል። ለምሳሌ አብዛኞቹ መኮንኖች እናንተም በየማረሚያ ቤታችሁ ታዘቡ፣ ቀላል ቀላል ስራዎች ላይ ነው ያሉት። ቀላል የምንላቸው ደንበኛ ቀጥታ የማይመጣባቸው ማለት ነው። ለምሳሌ ሴቶችና ህጻናት ማን ይጠይቃል? መምሪያ ኃላፊዎች፣ ስራ ሂደት መሪዎች ካላሰራናቸው ጠያቂ መብት የሚጠይቅ ሰው ብዙ የለም። ህዝብ ግንኙነት ወዘተ እንዲህ አይነት ስራዎች ላይ ሰዎች ተቀምጠዋል። አንዳንድ ጊዜ ደግሞ ህዝብ ግንኙነት ገልብጠን ስንረዳው የኛ ተቋም ጠቅላላ የሰራውን ስራ ለህዝብ ካልሸጠ ተቀምጠናል ማለት ነው። በዛ መንገድ አንዳንድ ክፍተቶችና ጥቆማዎች ስለነበሩ ከዚህ መደቦች ላይ ወደ registrar officer ማንዩ ከቅሬታ ሰሚ አንስተን registrar officer መድበናል። ምክንያቱም መደቡ እኮ ነው፣ ማንም ቅሬታ ማንሳት አይችልም። በዚህ ዝቅ ያደረግነው ስለሌለ ከሴቶችና ህጻናት አንስተን ሰው ኃይል ፈጻሚ ባለሙያ አድርገናል። እንደዚህ ስናደርግ ቡድን መሪዎቹም እያወቁት እንደሚተኩ እነሱም እንደሚተኩ እያወቁት ዳር ላይ ተቀምጠው የሚመጡ መመሪያዎችን አዳዲስ አሰራሮችን ከማያውቁበት ቦታ ከሚቀመጡ ሞቅ ወዳለው ስራ ገፍተን በስምምነት እንዲሰሩ አድርገን ከሐምሌ 1 ጀምሮ ምደባው ተስተካክሎ አሁን እየሰሩ ነው ማለት ነው።
ያው ከአዊ ብሔረሰብ አስተዳደር ማረሚያ ቤቶች አኳያ እንደሚታወቀው ሶስት ማረሚያ ቤቶች ነው ያሉት፣ እንጅባራ፣ ቻግኒና ዳንግላ ማረሚያ ቤት። ሪፖርቱ ሶስቱንም ማረሚያ ቤቶች የሚመለከት ነው ማለት ነው። በዝግጅት ምዕራፍ ያከናወናቸውን ተግባራት የመጀመሪያው የኮሚሽኑ ሪፖርት እንደቀረበው የተለየ አይደለም። ያው በዝግጅት ምዕራፍ የሚከናወኑ ተግባራት ይታወቃሉ። እቅድ ማዘጋጀት፣ ግንዛቤ መፍጠር፣ orientation መስጠት ነው። ለሰራተኛው፣ ለአመራሩ፣ በሁለቱ ወረዳ ማረሚያ ቤቶች፣ አንዳንዶቹ መድረኮች ላይ ወረዳ ማረሚያ ቤቶች ላይ እኛም ጭምር በተገኘንበት orientation መስጠት ተሞክሯል። ባዘጋጀነው እቅድ ላይ ማለት ነው። እቅዱ physical እቅድ ብቻ ሳይሆን አብረን የገመገምነው በተለይ ከጥበቃ ደህንነት አኳያ አሁን ካለንበት የጸጥታ ሁኔታ አኳያ የጸጥታ እቅዳችንንም የጥበቃ ደህንነት እቅዳችንንም orientation ሰጥተናል፣ ግንዛቤ ፈጥረናል። ለአባላትና ለሰራተኛው ምናምን ብቻ አይደለም፣ እዚህ ጋር ቁጥሩ ለምታዩት ቁጥር ብቻ ሳይሆን ለታራሚዎችም በሚመጥናቸው መንገድ ከታራሚዎች ምን ይጠበቃል የሚለውን የተወሰኑ ጉዳዮችን ለይተን ከሶስቱም ተቋማት ካሉን ታራሚዎች ጋር በተለይም ከኮሚቴ አደረጃጀቱ ጋር ውይይቶች አድርገን በተቻለ መጠን ቅድም በድክመት የሚነሳው ነገር አሁንም እኛ የእኛም ግምገማ እያንዳንዱ እቅዳችን አሁንም ችግር የሚፈታ ነው ብለን አልገመገብንም። በየደረጃው የምናዘጋጀው እቅድ ውስንነት አለበት። በተቻለ መጠን ግን ከ2016 የተሻለ ለ2018 ደግሞ base ላይ ሊሆን የሚችል ከችግር የጸዳ የሆነ ችግር ሊፈታ የሚችል የተቀመጡ ግቦችን ሊያሳካ የሚችል ከኮሚሽኑ ጋር alignment ያለው በተለይ እኛ የምናከናውነው ድምር ውጤት ስለሆነ የኮሚሽኑ ተግባር የሚሆነው ሌላ የተለየ እቅድ ሳይሆን ያንን ሊያጠናክር የሚችል እቅድ በማዘጋጀት ረገድ ብዙ ችግር ያለፈ ነው ብለን ወስደናል። በዚህ መንገድ በተደራጀ መንገድ በይስሙላ ሳይሆን አስበንበት አሁንም ሪፖርቱን እንደዚህ ከመምጣታችን በፊት ሳይሆን ከመላካችን ለተለያዩ አካላት ከመላካችን በፊትም ገምግመን የጋራ አድርገን መስተካከል ያለበትን አስተካክለን የጋራ የሚደረግ ሪፖርት እንደሆነ እንድትይዙልኝ ነው። በተለይ ከሰራናቸው ስራዎች ውስጥ በተለይ ከዝግጅት ምዕራፍ አኳያ ቅድምም በኮሚሽኑ ሪፖርት ላይ እንደተገለጸው የዳንግላ ማረሚያ ቤት ማደራጀትን በሚመለከት ነው። ዳንግላ ማረሚያ ቤት 2015-16 የፈረሰበት መንገድ ይታወቃል። ችግሩ ቅድም ኮሚሽነርም ሲያነሳው ነበር። ነገር ግን ይህ ማረሚያ ቤት ወደ ስራ ለማስገባት በርካታ አባሉ የከዳበት የለቀቀበት ሁኔታ አለ። Almost ብዙ ንብረት ሀብት ተዘርፏል። ሀብቱን በማስመለስ እንደገና በማደራጀት በመገምገም በኩል ራሱን እቅድ አስችለን ራሱን እቅድ ይዘን ሙሉ ኃላፊነት ወስደን ማለት ነው። ብዙ ለኮሚሽኑ የገፋነው ስራ የለም። እንደውም እኛ እኔ እንደማስበው ተጭነናል። ለማስጀመር ግፊቱ የኛ ነበር የነበረው። በዚህ መንገድ ማረሚያ ቤቱን ያስጀመርንበት መንገድና መጨረሻ ላይ የምናቀርበው ውጤት ያመጣንበት መንገድ በእቅድ ላይ የመለስናቸው በእቅድ ያቅደን የሰራናቸው ተግባራት ውጤታማነትን የሚያሳዩ ናቸው ብለን ወስደናል። ይህ የምታዩት የመጀመሪያው 2016 በጀት ዓመትን ከገመገምን በኋላ በተሃድሶ ፕሮግራም ካዘጋጀን በኋላ የእቅድ ትውውቅ መድረኮቻችን ናቸው። የተወሰነ ለማሳያ ያስቀመጥናቸው። ከተግባር ምዕራፍ አኳያ የለውጥ ሰራዊት አደረጃጀት ነው። በእኛ ተቋም አኳያ የማረምና ማነጽ ሰራዊት አደረጃጀት የምንለው ነው። ይህንን የለውጥ ሰራዊት ለይስሙላ ለሪፎርም ማስፈጸሚያ ምናምን ብቻ ሳይሆን ለውድድር ብቻ ሳይሆን የሚጠቅም የሚሰራ እንዲሆን በተለይ ታራሚዎች አደረጃጀት ከኛ የስራ ሂደቶች ጋር ከኛ ተግባርና ኃላፊነቶች ጋር alignment እንዲኖራቸው፣ የጤና ዘርፉ ጤና ዘርፍ የሚመራው የራሱ አደረጃጀት እንዲኖረው፣ የ security part ኡ ደግሞ የጥበቃ ደህንነትን ሊያጠናክሩ የሚችሉ አደረጃጀቶች እንዲኖሩ እንደገና አደራጅተን orientation ሰጥተን ግንዛቤ ፈጥረን ለታራሚዎችም ስልጠና ሰጥተን ወደ ስራ ያስገባንበት መንገድ በጥንካሬ የተገመገመ ነው። ከተግባር ምዕራፍ አኳያ ሁለተኛውን የምናየው የጥበቃ እና የሕግ ማስከበር ስራችንን በሚመለከት ነው። ያለንበት ሁኔታ ይታወቃል። የጥበቃ ስራችንን ታራሚ እንዳያመልጥና ሌላ ችግር ውስጥ ላይ እንዳይፈጠር ብቻ ሳይሆን ማረሚያ ቤቶቻችን ዙሪያቸው ስጋት ያለበት ነው። በተለይ የዳንግላና የእንጅባራ ማረሚያ ቤቶች ዙሪያቸው ወረዳው ላይ ቀላል የማይባል ጸረ ሰላም ኃይል የሚንቀሳቀስባቸው አካባቢዎች ናቸው። አልፎ አልፎ ተኩስ፣ ትንኮሳዎች ምናምን የሚደረጉባቸው ናቸው። ዳንግላ የባሰ ችግር ውስጥ ያለበት ማረሚያ ቤት ነው። እንጅባራም ልክ በተመሳሳይ ብዙ ፈተናዎችን ተፈትኖ ያለፈ ተቋም ነው። ከዚያ አኳያ ወቅታዊ ሁኔታውን እንዲረዱ በአስተሳሰብ በአመለካከት የተስተካከለ ሰራዊት እንዲኖረን ለማድረግ በርካታ የግንዛቤ ማስጨበጫ ስራዎችን ሰርተናል። ከሰራናቸው ብዙ ብዙ ትንታኔ ውስጥ አልገባም። የጥበቃ ደህንነት ስራችንን በሚመለከት ከጥበቃ ደህንነት አኳያ ታራሚ ከማስመለጥ አኳያ ካየነው 2018 በጀት ዓመት ቻግኒ ላይ አሁን ሰሞኑን የተከሰተ አንድ ክስተት አለ። ከ10 ዓመት በኋላ የተከሰተ ክስተት አለ። እሱ ላይ አስፈላጊውን እርምጃ ወስደናል። ከዛ በፊት ባለው 2017 አፈጻጸም ከሆነ ግን በሶስቱም ማረሚያ ቤቶች ያጋጠመ ችግር የለም፣ የተከሰተ ክስተት የለም። ይህንን እኛ አባሎቻችንን አመስግነንበታል፣ አመራሮችን አመስግነንበታል። ረጅም ጊዜ ነው ዞኑ ላይ ዳንግላ ላይ ከተፈጠረው በአካባቢው ከተከሰተ የጸጥታ ችግር በተፈጠረው ችግር ውጭ ያለው ዳንግላ ላይ በጣም በርካታ ተጠርጣሪ የጥበቃ ስራውንም የምገባ ስራውንም በርካታ ጫና ተሸክሞ የቆየ ማረሚያ ቤት ነው። ቻግኒ ልክ በተመሳሳይ በርካታ የልማት ስራዎች ያሉበት ነው። አካባቢው ላይ ቅድም ያልኳችሁ በአገው ሸንጎ ስም የተደራጀው የጽንፈኛ ኃይል የሚንቀሳቀስበት አካባቢ ነው። ያን ተቋቁሞ ጥበቃ ደህንነትን በማጠናከር በኩል የተሻለ አፈጻጸም አስመዝግበናል። በእኛ ግምገማ 100% ነበር 2017 ዓመተ ምህረት ማለት ነው። ሁለተኛው ከተከለከሉ ነገሮችን በሚመለከት ነው። የተከለከሉ ነገሮች ልክ እንደ የትኛውም ተቋም እኛ ጋር ፈተናዎች ናቸው። በተለይ እንጅባራ ማረሚያ ቤት አካባቢ ከዚህ በፊት እኔ እዚሁ የማላውቀው ማረሚያ ቤት ሆኖ በግምገማ የማላውቀው ግን ደግሞ እዛ ስትሄድ የምታየው ሌላ ነገር ሆኖ ማለት ነው። የተከለከሉ ነገሮች አንዳንዱ የተፈቀደ በሚመስል መንገድ አንዳንድ ሰዎች ላፕቶፕ ጭምር ይዘው ያገኙበት ተቋም ነው። ዋይፋይ ያለ እዛ ግቢ ውስጥ ዋይፋይ ይጠቀማል ማለት ነው። ሌላ ለጽሁፍ ለምናምን ተብሎ የተፈቀደ ነው። ለውስጥ ገቢ ተብሎ ስልክ የሚደወልበት ተቋም ሆኖ የቆየ ተቋም ሆኖ ያገኘሁት እና እሱም ባህል ወደ መልካ ወደዚህኛው ለመቀየር በጣም አስቸጋሪ ነው። አንዳንድ ሰዎች ስልክ ይዘውም ጭምር ከጸረ ሰላም ኃይል ጋር የሚደዋወሉበት፣ ከፖለቲካ አመራር ጋርም ጭምር የሚደዋወሉበት፣ እኛ ጋር ተመልሶ ስልክ ከየት ተገኝቶ ነው ብሎ የሚደወሉበት ሁኔታ ነበር። እሱም በጣም ትግል አድርገን እና ትግል ማድረግ እርምጃ መውሰድ አመራር ሪፎርም ማድረግ ብቻ ሳይሆን ይህን አድርገናል። ግን በ system ካልፈታነው ችግሩ ስለማይፈታ ስለምናውቅ እንዴት ነው በየት ነው ሊገባ የሚችለው፣ እንዴት ችግሩን እንፍታ በሚል ቁጭ ብለን አስበን ከፍተሻ ስርዓታችን ጀምሮ ፍተሻው እንዴት እናጠናክር፣ በየት ነው የሚገባው ጥናት አደረግን። በጥናቱ ላይ ተመስርተን በሰራነው ስራ በተደጋጋሚ በሌሎች የጸጥታ ኃይሎችም ጭምር ፍተሻ ተደርጓል፣ እንጅባራን ጨምሮ ማለት ነው። አሁን ያስገባ ሰው ልክ እንደ ሌባ የሚቆጠርበት ነውር፣ ይሄ እንደ ብልጣብልጥ እንደ ጀግና ምናምን የሚቆጠርበት ተቋም አሁን ያስገባ ሰው እንደ ርኩስ የሚታይበት፣ በስም የሚጠረጠሩ ሰዎች፣ በአይን ባናያቸው የሚጠረጠሩ ሰዎች አስቁመን ገምግመን ጭምር አሁን almost ከመጀመሪያው ሩብ ዓመት 2016 በጀት ዓመት የዘለለው የመጀመሪያው ሩብ ዓመት ላይ የተወሰኑ እንትኖች ነበሩ ስንፈትሽ የምናገኛቸው። በተደጋጋሚ 18 ጊዜ ፈትሸናል። 18 ጊዜ ድንገተኛ ፍተሻ። ይሄ ማለት ጠቅላላ ግቢውን ታራሚውን አስወጥተው ይመቻል በእርግጥ ግቢው ታራሚውን አስወጥተው ግቢውን ብቻችንን ተቆጣጥረን ነው የምንፈትሸው። ከግቢው ወጥቶ ታራሚ ማለት ነው ለብቻ አስፍረን ከዛ ሲገባ ይፈተሻል። ልክ እንዲህ አይነት ተደጋጋሚ ፍተሻዎችን በማድረግ ማረሚያ ቤቶቻችን ላይ የተከለከሉ ነገሮች የማይገባበት።
ታራሚ ብቻ አይደለም የፈረሰው፣ የጥበቃ አባላትና staff የሚባለው ጭምር የፈረሰ ኃይል ነው የነበረው፣ በአስተሳሰብ በተግባር። ይህን አጠናክሮ ወደዚህ ማምጣት በጣም ፈተና ነው የነበረው። ለዚህ ይህን አድርገን በአጭር ጊዜ የወደመውን ወደ ስራ መጥተህ አሁን ያለበት ቁመና መድረስ ራሱ በጣም እጅግ የሚያስደንቅ ነው። እኔ በጣም እኮራበታለሁ እንደ ግሌ፣ ሌሎቻችሁም ታውቁታላችሁ። የማረሚያ ቤት ፈጥነን ወደ እንደዛ ባንመጣ የጎንደር ማረሚያ ቤት በታራሚው ነው የወደመው። የኛ ደግሞ በወሮ በላ ይወድም ነበር። መምጣት ወደማንችል ደረጃ በሚሊዮን የሚቆጠር ነገር ይጠፋ ነበር። ግን ፈጥነን ያን ነገር ወደ እንደዛ አይነት በድፍረት በማድረጋችን እጅግ በጣም ያኮራናልና ባህር ዳር ማረሚያ ቤት እንደዛ አይነት የበሰለ ወታደር ተፈጥሯል። በእርግጠኝነት የምነግራችሁ እኔ መኮንን ነኝ የሚባል ነገር የመኮንን አደረጃጀት ፈጥረንለታል። እያንዳንዱ መኮንን ቁጭ ብሎ አንዱን የሚገፋበት አንዱን የሚያማበት ነገር የለም። ሁሉም አደረጃጀቱን አጠናክሮ ስራዎች እየተሰሩ በመሆናቸው ይህም ብቻ አይደለም፣ ታራሚውንም በአእምሮም ብቻም ሳይሆን በአስተሳሰብም ብቻም ሳይሆን በክህሎትም ጭምርት እንዲቀየር በማድረግ አሁን ባህር ዳር ማረሚያ ቤት ከህገ ወጥ ነፃ እንዲሆን ተደርጓል።
ስራ ሰርተናል። ግን ስራችንን የሚያበላሹ በተለይም የአመራር መዳከም የሚለው ነገር እኛ ጋር ተከስቶ ስለነበረ የኮሚሽኑ አመራሮች መካከላችን ተገኝተው ጥልቅ የሆነ ግምገማ አድርገው ማስተካከያ ስላደረጉልን ከዛ በኋላ የተሻለ ነገር ሰርተናል ብለን እናስባለን። ያው ከዛ በፊትም የሰራናቸው ስራዎች ቢኖሩም ግን ደግሞ የመዳከሙ ነገር ብዙ ውጤት ያላስመዘገብንባቸው ነበረ። ዞሮ የተሻለ ስራ ሰርተናል ብለን እናስባለን። ይህንን መሰረት አድርገን የ2017 ስራችንን ከዞኑ staff ና የወረዳ management የወረዳ ማረሚያ ቤት management ኦችን ይዘን ገምግመናል። ከጥበቃ ስራችን አኳያ አብዛኞቹ ማረሚያ ቤቶች ቁጥራቸው አናሳ ቢሆንም ጥሩ ስራ ተሰርቷል። ታራሚ ስንፈታ የሚደረገውን የማጣራት ሂደት በማጥናት የታራሚን ሕይወት ታሪክ በማጥናት በተመሳሳይ የሆነ ታራሚ ወጥቶብን ነበር። ባደረግነው ክትትልና ኮሚሽነር ሀብታሙ ሰሜን ወሎ ስለነበረ ቆቦ ላይ እንዲያዝ አድርገን ኮሚሽነር አግዞን ታራሚ እንዲገባ የተደረገበት ሁኔታ ነው ያለው። ከማረም ማነጽ ስራችን አኳያ ከ1 እስከ 12 አምና ላይ 11ኛ ክፍል ነበረ። ዘንድሮ ወደ 12ኛ ክፍል እንዲያድግ አድርገን ዘንድሮ ላይ እዛው ደሴ ማረሚያ ቤትን የፈተና ማዕከል እንዲሆን ባደረግነው ጥረት እዛው ደሴ ማረሚያ ቤት ላይ ፈተና እንዲሰጥ ተደርጓል።
አንደኛ ለሰራዊታችን የሰጠነው orientation ትክክለኛ የሆነ፣ እነዚህ አሁን ይሄንን የጽንፈኝነት እንቅስቃሴ የጀመሩ ሰዎች እውነት ለህዝብ ከሆነ የሚታገሉ ማረሚያ ቤትን አይነኩም ብለን እናምናለን። ማረሚያ ቤትን የሚነኩ የሚሆኑ ከሆነ ግን ጸረ ህዝብ እንደሆኑ ማረጋገጫ ስለሆነ ማረሚያ ቤት ሊደፍሩ የሚመጡ ከሆነ መፋለም አለብን፣ ጸረ ህዝብ ናቸው የሚል ለሰራዊታችን orientation ስንሰጥ ይሄንን orientation እንደሰማን ያው ጽንፈኛ ኃይሎች ስለሰሙ መጀመሪያ አካባቢ እኛን የመተንኮስ እንትን ስጋት አደረባቸው። Strategically የተከተልነው። ከዛ በኋላ ግን ከሌሎች ጸጥታ ኃይሎች ጋር የነበረን ቅንጅት፣ ሰራዊታችንን በአግባቡ orient በማድረጋችን አመራር ቁመናችን የተስተካከለና አመራሩ ራሱ አርአያ ሆኖ በማረሚያ ቤቱ ግቢ እያደረ ሰራዊት እየመራ እያደራጀ የመራን በመሆናችን ተቋማችንን አስከብረናል። ይሄ በክልሉም የሚታወቅ ነው። እንግዲህ ከባድ ፈተና የክልሉም ችግር የተከሰተ ከደብረ ማርቆስ ነው መነሻው። ከደብረ ማርቆስ መነሻው ሆኖ ብዙ ተቋማትን ሲያፈርስ ግን የኛ ማረሚያ ቤት ያልፈረሰበት ሚስጥር የሰራዊት አደረጃጀታችን ከሌሎች የጸጥታ አካላት ጋር ያለ ቅንጅትና ማንኛውንም ወቅቱ የሚጠይቀውን ነገር ለመክፈል የተዘጋጀ አመራርና ሰራዊት በመኖሩ ይሄንን ጊዜ አልፈነዋል ማለት ነው።
ለመናገር ማህበረሰቡ ካልጠበቀው ካልደገፈው ማረሚያ ቤት ብቻውን የሚሰራው ስራ የትም አያደርስም። ስለዚህ በተሳሳተ መንገድና ግንዛቤ በወንጀል ተጠርጥረውና ተፈርዶባቸው በማረሚያ ቤት የሚገኙ የህግ ታራሚዎች ያው በተፈጠረው የእርስ በርስ እና የጸጥታ ችግር ምክንያት እንዲበተኑ የተደረገበት አግባብ ነው ያለ። ይህ ችግር ከተፈጠረ ማግስት ጀምሮ እንደ ሰሜን ወሎ ማረሚያ ቤት፣ በላሊበላም በወልዲያ ማረሚያ ቤት ተበትነው የነበሩ የህግ ታራሚዎችን በማህበረሰቡ ጥቆማ፣ በጸጥታ አካላት ክትትልና ድጋፍ፣ በማረሚያ ቤቱም ጥሪ መሰረት፣ በህግ ታራሚዎቹም የህግ የበላይነትን አውቀውና ተረድተው በፈጸሙት ወንጀል ታርመውና ታጽነው እንዲወጡ፣ ስርዓታቸውንም በአግባቡ ጨርሰው እንዲወጡ ከመፈለግ አኳያ ታራሚዎችን በራሳቸው ፍላጎት ወደ ማረሚያ ቤት በመግባት የተፈረደባቸውን ውሳኔ አጠናቀው የወጡበት እድልም ጭምር ተፈጥሯል።
2016 በክልላችንና በየአካባቢው በተለይ በአማራ ክልል የተፈጠረው የጸጥታ ቀውስ ለማረሚያ ቤቶቻችን ተግዳሮቶች ሆኖ አልፏል። እንደ ብሔረሰብ አስተዳደራችንም በተለይ እንጅባራና ቻግኒ ማረሚያ ቤቶች ላይ ፈተናው በጣም ከባድ ነበር። ሰራዊታችንን stand by በማድረግ ከዝግጅት ምዕራፍ ጀምሮ በስነ ልቦና በማዘጋጀትና በአመለካከት በአስተሳሰብ የጠራ አስተሳሰብ እንዲኖራቸው በማድረግ የማረሚያ ቤቶችን የህግ ማስከበርና የጥበቃ ደህንነት ተግባር እንዲሁም ደግሞ መደበኛ የማረምና ማነጽ ተግባራትን እንዲያከናውኑ በማድረጋችንና በእቅድ ላይ ተመስርተን ከሌሎች የጸጥታ አካላት ጋር፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስ፣ ከአካባቢው የጥምር ኃይልና ከፖለቲካ አመራሩ ጋር ተቀናጅተን በመስራታችን ማረሚያ ቤቶቻችንን ከነበሩበት ችግር ማውጣት የቻልንበት በጀት ዓመት ነው። ዳንግላ ማረሚያ ቤት እንደሚታወቀው በጸረ ሰላም ኃይሉ ጥቃት ከተሰነዘረባቸው የክልላችን ማረሚያ ቤቶች፣ የዞናችን ማረሚያ ቤቶች አንዱ ነው። በጣም በርካታ ንብረቶች ተዘርፈዋል። የህግ ታራሚዎች ተበትነዋል። ማረሚያ ቤቱ መልሰን ማደራጀት የ2017 በጀት ዓመት እቅዳችን ነበር። በ2017 እቅዳችን ያሳካነው ስኬት በተለይም ለሌሎች ማረሚያ ቤቶችም ሞዴል በሚሆን መንገድ ለአካባቢው የህግና የሰላም ማስከበር ስራም ተግባርም ለጎጃም ብቻ ሳይሆን፣ ለጎጃም ቀጠና ብቻ ሳይሆን ለደቡብ ጎንደር ቀጠናም የተጠርጣሪዎች ማቆያ የተሃድሶ ማዕከል ሆኖ እንዲቆይ ያደረግንበት ሁኔታ ነበር የነበረው። በዚህ ረገድ ማረሚያ ቤቶችን ከነበረበት የዳንግላ ማረሚያ ቤት ከነበረበት ችግር አልፎ ከዚህ በፊት ያልነበሩ ግንባታዎችን ጨምረን ገንብተን መሰለ የተዘረፉ ንብረቶችን አስመልሰን ማረሚያ ቤቱ በጥሩ ቁመናው አገልግሎት እንዲሰጥ ያደረግንበት በጀት ዓመት ነበር። ሌሎች ሁለቱ ማረሚያ ቤቶች ላይም የጥበቃ ደህንነታችን በማጠናከር መደበኛ የማረምና ማነጽ ተግባራት በተገቢ መንገድ እንዲሄዱ ያደረግንበት እንዲሁም ደግሞ ለ digitalization ለትራንስፎርሜሽን እቅዱ ስኬታማነት የራሳችንን አስተዋጽኦ ለመወጣት በፍትህ ስርዓቱ ያለንን ሚና ለመወጣት የሚያስችል ስራ ከወዲሁ የጀመርንበት፣ ምናልባትም በ2018 ዓመት በጀት ዓመት የምናሳካቸውን እቅዶች በእቅድ የተያዙ ግቦችን ለማሳካት የሚያስችል እርሾ የጣልንበት በጀት ዓመት ነው ብሎ መውሰድ ይቻላል።